ነገ ምሽት 1 ሰዓት ተኩል ላይ አርሰናሎች መድፈኞቹ የመጀመሪያውን የእንግሊዝ ፕሪሚየር ሊግ ጨዋታ ማለትም በሜዳቸው የሚያደርጉበት ዕለት ነው። አዲስ አዳጊውን ሊድስ ዩናይትድን ያስተናግዳሉ። በሊድስ ዩናይትድ ላይ ደግሞ የተለያዩ ተጫዋቾች፣ የአርሰናል ተጫዋቾች ማለት ነው፣ ታሪክ የጻፉበት ክለብ ነው። ስለዚህ ነገ ደግሞ ምን ሊከሰት ይችላል የሚለውንና እንዲሁም ደግሞ ስለ ዝውውር፣ አርሰናል ዝውውራቸው እንዳልተጠናቀቀ እየተነገረ ነው። የተለያዩ ተጫዋቾችን አሁንም እየተመለከቱ ነው። ስለ እሱና ስለ ሌሎችም የማደርሳችሁ ይሆናል ማለት ነው። Like እያደረጋችሁ አብራችሁን ቆዩ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ወደ ስፖርታዊ ጉዳዮቻችን እናመራለን። ሰላም ሰላም፣ ጤና ይስጥልን። ስፖርታዊ ጉዳዮቻችን እንግዲህ ቀደም ሲል እንዳስተዋወቅኩት በአርሰናል እግር ኳስ ክለብ ይሆናል ማለት ነው። በነገው ዕለት እንግዲህ ምሽት 1 ሰዓት ተኩል የመጀመሪያውን የዓመቱን በሜዳቸው የሚያደርጉት የእንግሊዝ ፕሪሚየር ሊግ ጨዋታ ነው። እሱን የተመለከተ የተለያዩ ሀሳቦች እየተሰጡ ነው። እነሱን ወደ እናንተ የማደርስ ይሆናል ማለት ነው። የዝውውር ጉዳዮቹም እንዲሁ አሁንም ቀጥለዋል። ወሬዎቹ አሁንም አሉ። ብዙ ተጫዋቾች እንደገዙ ይታወቃል። ሆኖም ግን አሁንም የተለያዩ ሀሳቦች እየተሰነዘሩ ነው። እነዚህና ሌሎችንም ወደ እናንተ አደርሳለሁ ማለት ነው። Like እያደረጋችሁ አብራችሁን ቆዩ። Subscribe በማድረግ ደግሞ ቤተሰብ ሁኑ። በነገው ዕለት አርሰናሎች ሊድስ ዩናይትድን በሜዳቸው የመጀመሪያውን የዓመቱን ጨዋታ የሚያደርጉበት ነው ማለት ነው። ባለፈው ሳምንት እንደሚታወቀው ከሜዳቸው ውጭ ኦልትራፎርድ ላይ ሄደው ነበረ። ጨዋታቸውንም አሸንፈው በድል ነው ፕሪሚየር ሊጉን የጀመሩት። በነገው ዕለት ደግሞ በሜዳቸው የዓመቱን ጨዋታ የሚጀምሩበት ዕለት ይሆናል ማለት ነው። ስለዚህ ምን አይነት ጨዋታ ይሆናል የሚለው እንግዲህ ከወዲሁ አጓጊ ነው። ምክንያቱም አጓጊነቱ አርሰናልና ሊድስ ዩናይትድ ሲገናኙ ብዙ ጊዜ ከሁለቱም ወገን ጎል የሚቆጠርበት ነው። ብዙ ጎሎች ይቆጠራሉ። ሊድስም ያስቆጥራል፣ አርሰናልም ያስቆጥራል። ሆኖም ግን ብዙ ጊዜ አሸናፊነቱን የሚወስደው አርሰናል ነው። ባለፈው ብቻ April 1 2023 4-1 ሲያሸንፉ አርሰናል አራት ጎል ነበር ኤሚሬትስ ላይ ያስቆጠረው እና እዚህ ደግሞ ታሪካዊ የሚያደርገው ደግሞ ጋብሪኤል ጄሱስ ሁለት ጎል ያስቆጠረበት በመጀመሪያው ጨዋታ ሁለት ጎል ሲያስቆጥር ገብርኤል ጄሱስ የመጀመሪያው ነበር በዚህ ክለብ ላይ። እንዲሁም ደግሞ የመጀመሪያውን ጭራሽ በፕሪሚየር ሊግ ላይ ጎል ሲያስቆጥር የመጀመሪያ ጎል በአርሰናል ማሊያ ላይ ያስቆጠረው ደግሞ ቤን ዋይት እንዲሁ ሊድስ ዩናይትድ ላይ አስቆጥሯል ማለት ነው። ግራኒት ዣካም የእንግሊዝ ፕሪሚየር ሊግ የመጀመሪያውን ጎል ያስቆጠረበት ክለብ ሊድስ ዩናይትድ ነው። እንደዚሁም ፔር ኤሜሪክ ኦባሜያንግ የመጀመሪያው ሃትሪክ የሰራበት ሃትሪክስ ሶስት ጎል ሲያስቆጥር እንደዚሁ በ2021 4-2 ነበር ያን ጨዋታም ያለቀው። በዛን ሰዓት ሶስቱን ጎሎች ያስቆጠረው ፔር ኤምሪክ ኦባሜያንግ ነው ማለት ነው። ስለዚህ ብዙ ታሪክ የሚጻፍበት ክለብ ነው ሊድስ ዩናይትድ በአርሰናል ተጫዋቾች። ስለዚህ ነገ ይጠበቃል ማለት ነው። አንደኛ የሚጠበቀው ካፕቴን ማርቲን ኦዴጋርድ እንግዲህ በነገው ዕለት በኤምሬትስ ጨዋታ ተሰልፎ ይጫወታል ተብሎ ይጠበቃል። ስለዚህ እሱም ታሪክ የሚጽፍበት ነው ስለተጫወተ ብቻ። ያም 2000ኛ የአርሰናል ጨዋታ ይሆናል ማለት ነው። በፕሪሚየር ሊግ ሲጫወት 2000ኛው ይሆናል ማለት ነው። በሊድስ ዩናይትድ ላይ እንደዚሁ ታሪክ ይጽፋል ማለት ነው። ሌላ ደግሞ ጎል ካስቆጠሩ እንግዲህ ቀደም ሲል እንደነገርኳችሁ ቤን ዋይት የመጀመሪያውን ጎል ያስቆጠረበት፣ ዣካ፣ ኦባሜያንግ ብያቸዋለሁ። በነገው ዕለትስ ማን ሊሆን ይችላል? ቪክተር ዮኬሬሽ ሊያስቆጥር ይችላል የመጀመሪያ ጎል። እንደዚሁም ደግሞ ኖኒ ማዶኬም ሊያስቆጥር ይችላል። የትኛው ተጫዋች ሊያስቆጥር ይችላል? ምክንያቱም ብዙ ጊዜ ታሪክ በመጻፍ የተለመደ ክለብ ስለሆነ ማለት ነው። ዳንኤል ፋርክ የሊድስ ዩናይትዱ አሰልጣኝ በትናንትናው ዕለት press conference ነበራቸው። ስለዚህ የተለያዩ ሀሳቦችን ሰጥተዋል ማለት ነው። አርሰናልን በተመለከተ ከሜዳቸው ወጥተው ነው እንግዲህ የሚጫወቱት ኤሚሬትስ መጥተው። ሆኖም ግን በአስተያየታቸው በጣም ደፋር ሆነው እንደሚጫወቱ፣ በጣም አርሰናል እንደሚፈትኑት ነው ሀሳባቸውን የገለጹት ማለት ነው። በሀሳባቸውም አርሰናል በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በአውሮፓም ትልቅ ቡድን ነው። በጣም ሀያል ቡድን ነው። ምኞቱም በጣም ከፍ ያለ ነው። ስለዚህ አርሰናል ከፍተኛ ምኞትና ከፍተኛ ፍላጎት ያላቸው ስለሆነ እኛ ከበድ አድርገን ለዛ የሚሆን ተዘጋጅተን የመጣ ነው። ስለዚህ ኳስን ይዘን የምንጫወተው፣ ኳስ ይዘን ፈትነን በስነ ስርዓት ነጥባችንን ይዘን ወደ ኢላንድ ሮድ እንመለሳለን እንጂ በመከላከል ዙሪያ ጨዋታችንን አናከናውንም ብለዋል እንግዲህ ዳንኤል ፋርክ። ስለዚህ ጨዋታችን የሚሆነው ኳስን ተቆጣጥረን የራሳችንን ጨዋታ አንጸባርቀን አሸንፈን ለመውጣት እንሞክራለን። ምንም ያክል አርሰናል ትልቅ ጨዋታ ቢሆንም ግን እንፈትነዋለን፣ በደንብም እናስፈራረዋለን ነው የሚል ሀሳብ የሰጡት። በአንጻሩ ደግሞ ሚኬል አርቴታ እንግዲህ ቀደም ሲል እሱም press conference ሰጥቷል በዛሬው ዕለት ማለት ነው። የተለያዩ ሀሳቦችን አንጸባርቋል። በተለይም ደግሞ በአርሰናል አሁን ጉዳቶች ተከስተዋል። የተለያዩ ተጫዋቾች በዛሬው ዕለትም በልምምድ ቦታ ላይ አልታዩም። ክርስቲያን ኖርጋርድ አልታየም። ካይ ሃቨርትዝ እንግዲህ እንደሚታወቀው ሰሞኑን የእሱ ጉዳትም ተሰምቷል ማለት ነው። ቤን ዋይት እና ዴቪድ ራያ ደግሞ ሌላው አዳዲሱ ጉዳይ የእነዚህ ጉዳይ ነው። ክርስቲያን ኖርጋርድ እንደሚታወቀው ባለፈው ማንቸስተር ዩናይትድ በገጠሙበት ጨዋታ ከስብስብ ውጭ ነበረ። ስለዚህ ምንም የተባለ ነገር አልነበረም። ሆኖም ግን ጉዳት እንደሆነና ተጨማሪ አንድ ሳምንትም እንደሚያስፈልገው ተነግሯል ማለት ነው። በዛሬው ዕለት ካይ ሃቨርትዝ፣ ስለ ካይ ሃቨርትዝም ጥያቄ ቀርቦለት ነበር ሚኬል አርቴታ እና ስለሱም ደግሞ በትክክል ጉዳቱ መጠን ማወቅ እንዳልቻሉ ነው የተናገረው እና መጠበቅ እንዳለብንና ስለሱ ስለ ጉዳቱ መጠን ምን ያክል እንደሚርቅ ማወቅ የምንችለው ከሕክምና department ኡ በሚሰጠን መግለጫ እንደሆነ ነው እንግዲህ መገመት የሚቻለው። እሱ በትክክል ማወቅ አልቻልንም ስላለ ማለት ነው። በተጨማሪም ደግሞ ቤን ዋይት ጉዳይ በጣም አሳሳቢ እየሆነ ነው። ብዙ ጊዜ ጨዋታ ማከናወን እያቃተው መጥቷል ማለት ነው። These days በጣም በጉዳት እየተሰቃየ ያለ ተጫዋች ይመጣል፣ ተመልሶ ደግሞ ይጎዳል። ጥሩ አቋሙን ያሳያል፣ ግን ጉዳት እየፈተነው የሚገኝ ተጫዋች ሆኗል ማለት ነው። ስለዚህ እሱም በዛሬው ጨዋታ ላይ አልታየም። ሌላው ዴቪድ ራያ ነው። ዴቪድ ራያ እሱም በ press conference ኡ ላይ ስለ ዴቪድ ራያ ምንም የሰጠው ሀሳብ የለም። በነገራችን ላይ ስለ ቤን ዋይት እናየዋለን ብሏል። ሊሰለፍ ይችላል የሚል ነገር እንትን ብሏል። ጉዳት ላይ ነው፣ ግን ሊሰለፍ እንደሚችል check up እንደሚኖር ተናግሯል። ሆኖም ግን በልምምድ ቦታ ላይ አልታየም። ስለዚህ ይኖራል ተብሎ አይጠበቅም ቤን ዋይት። ስለ ዴቪድ ራያ ግን ምንም ያለው ነገር የለም። በልምምድ ቦታ ላይ ግን የለም። ኬፓ ነበር በጨዋታው ላይ ሲሳተፍ የተመለከትነው። ስለዚህ በሌላ በኩል ደግሞ ስለ ጋብሪኤል ጄሱስም ተናግሯል። ጋብሪኤል ጄሱስ እንግዲህ ተመልሶ ቢመጣም ቦታው በጣም አዳጋች ሆኖ እንደሚጠብቀው ነው። እሱ ብቻ ሳይሆን በነገራችን ላይ ካሁን በኋላ በአርሰናል ማንኛውም ተጫዋች በጉዳትም የሆነ ወይም በቅጣት በተለያየ መንገድ ቦታውን ከለቀቀ ተመልሶ ያንን ቦታ ለማግኘት ፈተና ነው የሚሆንበት። በጣም ደስ የሚለው በአርሰናል በአሁኑ ሰዓት የተለየ culture ይዞ የመጣው አርሰናል ይሄ ጠበብ ያለው squad ትቶ ሰፋ ወዳለው መጥቷል ማለት ነው። ስለዚህ ማንኛውም ተጫዋች በቃ ይሄ አስተማማኝ ቦታዬ ነው፣ ማንም አይመጣብኝም ብሎ ሊተማመንበት አይችልም እና በሱ ዙሪያ ሀሳብ ሰጥቷል። በጉዳቱ ዙሪያ ማለት ነው። ሚኬል አርቴታ ጋቢ በጣም ጥሩ ሁኔታ እየሄደ ነው ብሏል። አሁን በጣም ጥሩ ሁኔታ ላይ ነው ያለ ይመስለኛል። ትልቅ ጉዳት ነበር ያጋጠመው። ከዛ ጉዳት ጠንክሮ መመለስ አለበት ብሏል። ያ ማለት ቦታውንም ለማግኘት ጠንክሮ fitness ኡን አስተካክሎ መምጣትም እንዳለበት ማለት ነው። ስለ ቪክቶር ዮኬሬስም ቪክቶር ዮኬሬስ ዝግጁ ነው እና በጣም ለጨዋታም ጓጉቷል ነው የሚለው። በቃ እውነትም ማርቲን ኦዴጋርድን በጣም ረሃብተኛ ነው ለጨዋታ እያሉት ነው። ስለዚህ በዚህ ሳምንት በጥሩ ሁኔታ ልምምድ አድርጓል። ሌላ አንድ ሳምንትም ከቡድኑ ጋር አሳልፏል። አሁን በጥሩ ሁኔታና በጥሩ ቅርጽ ላይ ያለ ይመስለኛል ብሏል አሰልጣኝ ሚኬል አርቴታ። ስለዚህ ካሁን በኋላ ሁሉም ነገር እሱን ጥሩ አድርጎ shape አድርጎ ከቡድኑ ጋር አዋህዶ ቡድኑ ለሱ የሚመች አድርጎ ሰርቶ ውጤት ማሳየት ይጠበቅበታል ማለት ነው በሚኬል አርቴታ። አለበለዛ ግን ሁሉም ነገር ቀርቦለት ካሁን በኋላ ማንም የሚታገሰው ምንም ምክንያትም አያስፈልግም፣ even ጉዳትም ቢሆን ማለት ነው። ማሸነፍና ማሸነፍ መቼ አሁን። ስለዚህ ይህንን ኮስተር ብሎ የሚሰራው ስራ ነው ተብሎ ይጠበቃል ማለት ነው ሚኬል አርቴታ። በሌላ በኩል ደግሞ እንዲሁ ስናይ የዝውውር ጉዳዮች ላይ ነው የምንመለከት ማለት ነው። አንዳንድ ነጥቦች አሁንም ስለ ዝውውር እየተነሱ ነው በአርሰናል ዙሪያ በጣም በሚገርም ሁኔታ። አዳዲስ ጉዳዮቹ ደግሞ ትሮሳርድ፣ ሊያንድሮ ትሮሳርድ እንግዲህ ባለፈው እንደቆየ ይታወቃል። ግን የቆየው ደሞዝ ጭማሪ ተደርጎለት እንጂ ፊርማ ፈርሞ አይደለም የቆየው። ስለዚህ የመውጫው መንገድ አሁንም እንዳልተዘጋ በሩ ክፍት እንደሆነ እየተሰማ ነው። ምክንያቱም ፊርማ ይፈልጋል ልጁ፣ ተጨማሪ አመታትን የሚፈልግ፣ ግን የፊርማ እድሜው አልተጨመረለትም። የተጨመረለት ደሞዝ ብቻ ነው። ስለዚህ ይሄ ደግሞ ብዙም እንዳላስደሰተውና አሁንም የመውጫ በሩን እየተመለከተ እንደሆነ አሁንም እየተሰማ ነው ማለት ነው፣ እየተሰማ ነው። ስለዚህ ሊወጣ ይችላል ተብሎ ይጠበቃል ይሄ ልጅ። ማርቲኔልም እንደዚህ አይነት ወሬ አለ። በነገራችን ላይ ማርቲኔልም የመውጫ መንገድ አርሰናሎች ጥሩ ጥያቄ ቢመጣላቸው እሱ ለመልቀቅ ፈቃደኛ እንደሆኑ እየተሰማ ነው። ግን ጥሩ ጥያቄ ይፈልጋሉ ለሱ ማለት ነው። እድሜው ገና ነው። አሁንም ቢሆን potential ም አለው። በነገራችን ላይ ለሱ የሚሆን ክለብ፣ ለሱ የሚሆን በተለይ ደግሞ ለ counter የተሰራ ቡድን ቢያገኝ ጥሩ ተጫዋች ሊሆን እንደሚችል ስለሚታወቅ እሱን ጥሩ ጥያቄ ነው ሊቀበሉ የሚችሉት እንጂ እንደው ብዙ ሰው አይ በአርሰናል ማየት አንፈልግም እንደሚሉት እንደሚባለው እንደው ዝም ብለው ይለቁታል ተብሎ አይጠበቅም። ጋብሪኤል ማርቲኔሊ ገና ወጣትን ተጫዋች ስለሆነ ማለት ነው። በሌላ በኩል ደግሞ ሪስ ኔልሰን አሁን ድጋሚ ነገሮች ሁሉ ከፉልሃም ጋር ውይይቶቹ በስነ ስርዓት እየቀጠሉ እንደሆነና ለመጠናቀቅ እየተቃረቡ እንደሆነ ተሰምቷል ማለት ነው። ስለዚህ ወደ ለንደኑ ክለብ ወደ ፉልሃም ሊያቀና ይችላል ይህ ተጫዋች ማለት ነው። ያኩብ ኪቪዮር ነው ሌላው ተጫዋች ደግሞ ያኩብ ኪቪዮር። ይህ ተጫዋች ከአርሰናል ሊወጣ ይችላል እየተባለ ነው። በነገራችን ላይ ይህንንም ተጫዋች በተለይ ሚኬል አርቴታ እንዲወጣ አይፈልግም እና ባለስልጣናቱም በሱ ዙሪያ ያሉት በሙሉ ያኩብ ኪቪዮር እንዲወጣ ከማይፈለግ ተጫዋቾች መካከል ነው። ግን ኪቪዮር ደግሞ መውጣት ፈልጓል። ተጨማሪ የመጫወቻ ደቂቃዎችን ማግኘት፣ ቀጣይ ዓመት የዓለም ዋንጫ ስለሚካሄድ ለዛ ጨዋታ ደግሞ በቂ ጨዋታ እያከናወነ መገኘት ስላለበት ከአርሰናል መውጣትን ምርጫው እንዳደረገ እየተሰማ ነው። ሆኖም ግን ከአርሰናል ተቃራኒ በፕሪሚየር ሊግ ላይ መግጠም እንደማይፈልግ፣ በተለይም ደግሞ ክሪስታል ፓላሶች በጣም ገፍተው መጥተው ነበር። ግን ከፕሪሚየር ሊግ ክለቦች መግባት እና ከአርሰናል ተቃራኒ ሆኖ መጫወት እንደማይፈልግ ግልጽ አድርጓል። ጣሊያን ወይም ደግሞ ወደ ፖርቶ እየተባለ ነው። አሁን ወደ ፖርቶ የፖርቹጋል ጋዜጦች በጣም እየጻፉ ነው። በተለይም ደግሞ ፖርቶ ተቃርቧል እያሉ ነው። እንደውም ውይይቶቹ በጥሩ ደረጃ ላይ ያሉት፣ ያኩብ ኪቪዮር already የግል ጉዳይ ከፖርቶ ጋር ችግር እንደሌለው እና በክለቦቹ መካከል፣ በሁለቱም ክለብ በአርሰናልና በፖርቶ መካከል ጥሩ ሂደቶች እድገቶች እያሳየ እንደሆነ ተዘግቧል ማለት ነው። ስለዚህ ይህ ተጫዋች ሊወጣ ይችላል። ሌሎችም አሉ። እነ ፋቢዮ ቪዬራ እስካሁን ከስቱትጋርት ጋር ንግግር ላይ እንዳለ እየተሰማ ነው። ግን እድገት አላሳየም በእርግጥ፣ ምክንያቱም እነሱም ደግሞ ስቴለር የተባለውን አማካይ ተጫዋቻቸውን መጀመሪያ መሸጥ አለባቸው። የእሱ ምትክ አድርገው ነው እያዩት ያለ እየተባለ ነው። ዚንቼንኮ እንደዚሁ ወደ ፌነርባቼ እየተባለ ነው። እንዲሁም በፕሪሚየር ሊግም እሱ እየተፈለገ ነው። እሱም ይወጣል፣ ግን ወደ የት እንደሚወጣ እስካሁን ግልጽ ያልሆነው ነገር ቢኖር ወደ የት ሊሄድ ይችላል የሚለው እስካሁን ቁርጥ ያለው ነገር አልታወቅም ነው። በሌላ በኩል ደግሞ የመጨረሻ ሀሳቤ አርሰናሎች ማሊክ ፎፋናን ወደ አርሰናል ለመቀላቀል አሁንም እያጤኑበት እንደሆነ እየተሰምቷል ማለት ነው። ቀደም ሲል እንደነገርኳችሁ ትሮሳርድ ወይም ማርቲኔሊ የሚለቁ ከሆነ ይህን ተጫዋች፣ የሊዮኑን ተጫዋች፣ ክንፍ መስመር ተጫዋች ነው፣ ጥሩ ተጫዋች ነው። 20 ዓመቱ ነው፣ ገና ወጣት ነው። ስለዚህ እሱን በትኩረት እየተከታተሉት እንደሆነና የዝውውር መስኮቱ መዘጊያ አካባቢ ወደ ኤሚሬትስ ለማምጣት እያሰቡ እንደሆነ ተሰምቷል ማለት ነው። በተለይም ግን ተጫዋቾቹ ከለቀቁ፣ ቀደም ሲል የነገርኳችሁ እነ ትሮሳርድ ወይም ማርቲኔሊ የሚለቁ ከሆነ ሊያመጡት እንደሚችሉ እየተዘገበ ነው አሁንም። ስለዚህ አርሰናሎች አሁንም ተጫዋች ሊጨምሩ እንደሚችሉ፣ ከሰባት በላይ ወደ ስምንተኛው ሊሄዱ እንደሚችሉ እንደዚሁ ሪፖርቶች እየወጡ ነው ማለት ነው። በመጨረሻም በዛሬው ዕለት እንግዲህ ስለ ኤዜ ጥያቄ ቀርቦለት ነበር ሚኬል አርቴታ። ጥያቄውም funny በሆነ መልኩ ነበር የተጠየቀው። ስለ ሶስቱ ፊደላት መጠየቅ እችላለሁ ብሎ ነበር የጠየቀው። አርቴታ ማን ማለት ፈልገህ ነው እንዴ ያለው። ሆኖም ግን ጥያቄው ያለው ኤዜ ነው ያለው። እሺ አለ ሚኬል አርቴታ ማለት ነው። ሚኬል አርቴታ ደግሞ እንደምናውቀው በተለይም ደግሞ በሲንጋፖር ላይ ባለፈ እንደ አየነው ጥያቄዎችን፣ እንደዚህ አይነት ጥያቄዎችን በጣም ዲፕሎማት ሆኖ እንደሚመልስ ይታወቃል። በቪክቶር ዮኬሬሽ ያንን አድርጓል። በክርስቲያን ሞስኬራም ያንን ነበር ያደረገው እና እሺ ግን ምንም አስተያየት መስጠት አልችልም ነበር ያለው። እስካሁን የክለባችን ተጫዋች ስላልሆነ በዚህ ጉዳይ ላወራ አልችልም ብሎ ነበር ሀሳቡን የሰጠው። ሆኖም ግን ዛሬ ሁሉም ነገር ዶክመንቶች ሁሉ እንደተጠናቀቁ ተሰምቷል። በአርሰናል ቤት ውስጥ ፊርማዎቹም interview የሚደረጉትም እሱ ሁሉ አድርጎ እንደጨረሰ ተሰምቷል ማለት ነው። ግን ለነገ ጨዋታ ያልደረሰው እስከ 8 ሰዓት በኢትዮጵያ አቆጣጠር እስከ ቀኑ 8 ሰዓት ድረስ ለምዝገባ መድረስ ነበረበት በዛሬው ዕለት ማለት ነው፣ አርብ 8 ሰዓት። ስለዚህ ያ ባለመድረሱ ጨዋታውን የሚያደርገው አንፊልድ ላይ ይሆናል ማለት ነው። አንፊልድ ላይ ደግሞ ይታወቃል የአርሰናል ተጫዋቾች፣ የተለያዩ ተጫዋቾች የመጀመሪያ ጎሏቸውን ያስቆጠሩበት፣ ሉካስ ፖዶልስኪ ሁለት ጎሎች ያስቆጠረበትና የመጀመሪያው ጎል ነው አንፊልድ ላይ ነው። በጣም የማይረሳው ደግሞ iconic memory ያለው ደግሞ የአንድሬ አርሻቪን ነው። አንድሬ አርሻቪን አራት ጎል ያስቆጠረበት 4-4 ያለቀ ጨዋታ ማለት ነው። የመጀመሪያው ጨዋታ እዛ ነበር ያከናወነው። አራት ጎል ነበር ያስቆጠረው፣ የመጀመሪያውን ጎል ማለት ነው። የመጀመሪያውን የፕሪሚየር ሊግ ጎል ያስቆጠረበት ክለብ አንፊልድ ነው። ስለዚህ ለኤዜም እናየዋለን። የሚቀጥለው ሳምንት አንፊልድ ላይ የምንመለከተው ተጫዋች ይሆናል ማለት ነው። Subscribe ያደረጋችሁ ውጡ። Subscribe ያደረጋችሁ ደግሞ like አድርጉት። ሰናይ ጊዜ።